ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እዚሁ አዲስ አበባ መዲናችን ውስጥ አቃቂ አካባቢ ተገኝቻለሁ። አንድ ነገር ላስቃኛችሁ ነው። አሸናፊ የተባሉ ወጌሻ ጋር ነው የምገባው ዛሬ። እሳቸው ጋር ለየት የሚያደርገው ወጌሻነታቸው የተለያዩ ከባለስልጣን እስከ አርቲስት፣ ከአርቲስትም ደግሞ እስከ ባለሀብት የተለያዩ እንዲሁም ደግሞ አቅም የሌላቸውም ሰዎች እሳቸው ጋር ይታሻሉ። ነገር ግን ምንም አይነት ዋጋ አያስከፍሉም። ይሄም አላስደነቀ ነው። እሳቸው ጋር ያልመጣ እንስሳ የለም። ከድመት እስከ ዶሮ፣ ከዶሮም እስከ አህያ የተለያዩ አይነት እንስሳቶች መጥተዋል። እንደውም እሳቸው ሲናገሩ ያላሸሁት አይነት የለም ይላሉ። ከእሳቸው ጋር ቆይታ አደርጋለሁ። አብራችሁን እስቆይ ጋብዛችኋለሁ። ኑ አብራችሁ። በመጀመሪያ አቶ አሸናፊ ለዚህ ቃለ መጠይቅ ፈቃደኛ ስለሆነ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
በመቼ ዓመተ ምህረት እንግዲህ ወጌሻ የታወቁ ወጌሻ ኖት፣ ሰፈሮትን አጠያይቀን ስንመጣ ራሱ የእርሶ አደባባይ የእርሶ ከተማ እስኪመስል ድረስ የማያውቁት ሕዝብ የለም። ከዚህም በዘለለ ደግሞ በጣም ብዙ ሺህ በቀን ከ200 ያላነሰ ሰው እንደሚያሹ ይታወቃል። እና መቼ ጀመሩ ይህንን ነገር?
ይሄንን ሲጀምር ልጅ ሆኜ ነው የጀመርኩት። ልጅ ሆኜ ሲጀምር በምንድን ነው የጀመርኩት? በጸሎት ነው። አዎ፣ ቤተሰብ የጥሩ ቤተሰቦች ነበሩ። ትምህርት ሳይሆን ጸሎት ይሻላቸዋል ብለው ጸሎት አወረሱን። ያም ጸሎት ያገኘሁት አንድ አክስት ነበሩኝ። በ120 ዓመት ሲያርፉ ጸሎት አውርሰውን ነው ያረፉት። አሁን የስራ ድርሻችን እንዴት ነው በምንል ጊዜ ጸሎት አድርጉ፣ ጸሎት እስከ ስንት ጊዜ ብናረግ እንችላለን ስንል እስከ 20 ዓመት ጸሎት ብታደርጉ ቆንጆ ነገር ያጋጥማቸዋል፣ የስራ ደረጃችሁ ይከፈትላቸዋል በእግዚአብሔር ዘንድ ስለተባለ እኔም የ20 ዓመት ጸሎት ነበረኝ። ያን ጨረስኩ። ከዛም በኋላ ይሄን ወጌሻነት አሁን በማሸት ከጀመርኩ 46 ዓመቴ ነው። 46 ዓመት ሳሽ እንግዲህ ለጊዮርጊስ ቃል ስገባ ምንድን ነው ያልኩት? አድናለሁ ላልል፣ ይሄን ያህል ክፈሉ ላልል፣ በአመት ለጊዮርጊስ አስራት አመጣለሁ፣ ህዝብን አድንልኝ ብዬ ለጊዮርጊስ ቃል ገብቼ ነው ይሄን ሙያ ያገኘሁት። ሙያውንም ሳገኝ እንግዲህ አሁን 46 ዓመቴ ነው ማሸት ከጀመርኩ። ግን ምንድነው መሰለሽ ችግሩ፣ አሁን የግቢ ጥበት አለ። በቀን ከ100 እስከ 200 ሰው ድረስ ነው የምንሸኘው። ከአሩሲ፣ ከድሬዳዋ፣ ከጂንካ፣ ከሞያሌ፣ ከአዲስ አበባ ዙሪያ ያልመጣ ህዝብ አይገኝም። ያን ሁሉ ስሸኝ እንግዲህ ቦታ የለም፣ ጥበት አለው፣ በጣም ጥበት አለው። እዚህ ሰው በሰው ላይ ነው የሚቀመጠው። በተለይ እግሯቸው የተቆረጠ፣ አሁንም ደግሞ በዘመቻ ላይ የተጎዱ ሰዎች ሲመጡ እነሱንም ወረፋ ባለማስያዝ ህዝቡን እየለመንን የሀገር ጠባቂ ናቸው በማለት ቶሎ ነው የምንሸኘው። ወረፋ አናስይዝም። ፖሊሶችንና ከዚያ አሁን በጠረፍ ላይ ያሉ የተጎዱትንም ተካምባ አስፈቅደው ሲመጡ ወረፋ አናስይዝም፣ ነፃ ነው። አንድ ደግሞ ምንድነው እኔ አገልግሎቴን ነፃ ነው የማገለግለው ብዬ ቃል ስለገባሁ ነው። መቼም ሰው ገንዘብ ጠልቶ ሳይሆን ቃል አለች። ያችን ቃል በመፍራት ገንዘብ ጠልቼ ሳይሆን ያው እንግዲህ አሁን ልጆችንም ሳሳድግ አንዱ ይሰጣል፣ አንዱ ካርቶን የሚከታለ፣ ሶፍት የሚከታለ፣ ጋዜጣ የሚከታለ፣ ከዛ ደግሞ መሳፈሪያ የሌለውም ያዋጣሉ። ሲያወጥተውም ሲወስዱ ደግሞ ተዋቸው፣ መንገድ ከሚያድሩ ይውሰዱ፣ ነገ ደግሞ ነገ እግዚአብሔር ይሰጠኛል፣ ለእኔ እግዚአብሔር ይሰጠኛል እያልኩ ያው በእንደዚህ ነው ያለው።
አዎ፣ እንደውም አነሱልኝ በጣም ከገረመኝ ነገር ገንዘብ አያስከፍሉም፣ ደስ ያላችሁን ስጡ ነው የሚሉትና ከዚህ ጋርም ተያይዞ ደግሞ እንደ ካርቶን የተለያዩ ሰዎችም የሚሰሩት እንደውም እንደው አንድ ሲያወሩ ሰምቼ ኪስ ውስጥ ገብቶ የሚሰርቅም ይኖራል።
አሉ አሉ፣ አዎ አሉ። እያየኋቸው ለምሳሌ እኔ ቃል ብቻ ስላለኝ ወሰዱ በሚሉ ጊዜ ተው ይደነግጣሉ። ይውሰዱ፣ መንገድ ከሚያድሩ ሰፈራቸው ሲደርሱ እግዜር ይስጥልኝ ቢሉ ይሻላል ብዬ ሲወስዱም ዝም ነው የምላቸው። እና ለምን እኔ የተሰጠው ስለሆነ፣ ከፈጣሪ የተሰጠው ስለሆነ እኔ ሰውም በብዙ በመጥፎ ዓይን ለማየት አልፈልግም። እና የኔ ቤቶችን በነፃ ነው፣ ሰራዊትንም በነፃ ነው፣ ሁሉንም አሁን በነፃ ነው የምናሸው። እንደገና ኪሴ ውስጥም ሲያስቀምጡ ምነው አነሰ፣ ምነው በዛ፣ ምነው ወሰዳችሁ፣ ምነው መለሳችሁ አልልም።
አምስትም አስርም ሰው ያለው
አዎ ምንም አዎ። እና ያ ቃል ስለሆነ ነው። ገንዘብ ሰው ማንም ሰው ይወዳል። ግን ምኑ መሰለሽ ያው ቃሌ ነው። ቃል ስላለ ግድ ነው። እግዚአብሔር ቃል መከበር አለበት ብዬ ነው። እና በዚሁም ላይ ደግሞ አሁን በእኔ ስራ አሁን ልጆች እየተከታተሉ ነው። ትንሽ ትምህርት እንዳታቋርጡ ብዬ አሁን አቤል አሸናፊ አለ፣ ሽመልስ አሸናፊ አለ። እነሱ በእኔ ስራ እየተከታተሉ ነው። ግን ትምህርት አታቋርጡ፣ እኔ በደከምኩ ጊዜ ትቀጥላላችሁ ብያቸው ነው። እነሱም ስራውን በጣም እየተከታተሉ ነው። እንግዲህ በእኔም ጸሎት አወርሳቸዋለሁ ነው የምለው። ብር የለኝም።
ያው ጸሎት ነው የማወርሳቸው፣ ብር ግን የለኝም።
እርሶን የሚከተሉ ልጆችም አሉ ማለት
አሉ። ሁለት ልጆች እየተከታተሉ ነው። አሁን ሁለቱም ያው ስራውን እየተመለከቱ ነው። እና ይሄ የህፃን ልጅ አስተሻሸት፣ ዱዳ አፍ የሌለው፣ እንደገና የውልቅ፣ የስብር፣ የአንጀት መውረድ ብዙ ልዩ ልዩ ነገሮች አሉ። የእንስሳ ደግሞ እንስሳ ለምሳሌ አሁን እኔ ጋር ያልታሸ ማን ነው? ጅብ ብቻ ነው። ለምን ውሻ፣ ድመት፣ ዶሮ፣ በሬ፣ ላም ሁሉን ነገር አሽቼ ጅብም ከመጣ ደግሞ መቼስ የሆነ ስጋ ገዝቼ አልመልሰውም። እንግዳ ክብር ነውና እሱም ቢመጣ አልመልሰውም። ያው መቼም ስጋ ከሰጠሁት እንደማይነክሰኝ ነው።
ገረመኝ። እንደውም የእንስሳቶቹ እንደው አይከብድም?
አይከብድም። ለምን በጸሎት ስለሆነ አሁን ውሻውም አይነክሰኝም፣ አህያውም አይረግጠኝም፣ ፈረሱም አይነክሰኝም፣ በሬውም አይወጋኝም።
ለምን እንስሳቶቹ ምን ሆነው ነው የሚሰበሩት?
እንትን ነው ከብቱ በሬውም ሲዋጋ፣ ውሻውም ውሻ ከውሻ ሲናከስ፣ አዎ። እና ያ እነዛ ሆነ ዶሮም ያው ዶሮም መቼም ጭራ አንዷ ስንዴ ስታይ አንዷ ስትነጥቃት እነሱም ያው ነው እንግዲህ ሲነጣጠቁ ይሰበራሉ። እና ሁሉም እንስሶቹ ማንኛውንም አልመርጥም፣ ሁሉንም የተሰጦ ስለሆነ
ሰውም ያመጣል።
አዎ። ስለዚህ ያው እኔ አንድ ደስ የሚለኝ ያስደሰተኝ የኔ ቢጤዎች መንገድ ላይ የወደቁት አንጡልኝ፣ እኔ ድረስ አድርሱልኝ እያልኩ እነሱም እዛ ቦታ ከደረሰን እንድናለን፣ በእግዚአብሔር ስለሚያመልክ ብቻ እንድናለን ብለው በዚህ በጋሪም ሆነ በመኪና ይዘዋቸው ይመጣሉ። እዚህ መጥተው ድነውልኝ ሲሄዱ በጣም አስደሰተኝ። ባልበላ ራሱ ጠግባለሁ ማለት ነው። ምንም የሌላቸው የኔ ቢጤ ታሽተው ሲድኑ በጣም እደሰታለሁ። በጣም ደግሞ ትንሽ አሁን እቺ 200 ሰው እቺ ቦታ በጣም አነስተኛ ነች። እኔ አሁን ብዙ ሰዎች መንግስት ይሄን አይቶ ተመልክቶ ሰፋ ያለ ቦታ ቢሰጥ ይሉኛል። እንግዲህ ስራው የኔ አይደለም። አዎ ስራው የመንግስት ነው። ዋናው ጸሎቴን የሀገርን ሰላም አድርግ እያልኩ ነው ጸሎት የማደርገው። እና በጣም የቦታ ጥበት አለኝ። በጣም እንግዲህ እቺ አሁን በጣም ትንሽ ነች፣ 20 ሰው ማትይዝ ነች። አሁን እዚች ውስጥ ደጅ እዛ መንገድ ላይ አሰልፈን ነው። መኪና መቆሚያ ቦታ የለውም፣ የሰው መቀመጫ ቦታ የለውም። አሁን እንደዚህ በቃሬዛ ተሸክሞ ሲመጡ ራሱ እና ብዙ የተሰበረ አሁን ትላንትና ብትመጡ እንደዚህ ለእናንተ መቀመጫ የለም። በጣም ህዝብ ይበዛ ነው። እና ያ ነው እንግዲህ እንጂ ስራው እግዚአብሔር ነው እንግዲህ።
እንደው የምንሰማው አቶ አሸናፊ ይሄ በሕክምና እግራችሁ ይቆረጣል ወይም እንደዚህ አይነት እንትኖችን እርስዎ ጋር መጥተው ተፈውሰው ወይም ተሽሏቸው የሚሄዱም እንዳሉ ሰማሁ።
በጣም አንድ ሴት ከጅንካ ድረስ መታ 6 ወር ተከራይታ ልጇ ጉዳት ላይ ነበር፣ እሷም ተመልሳ ሄዳለች። ከሞያሌ የመጣች ሴት እሷም ደግሞ ሰውን የጠቆመኝ ብላ እሷም ድና ሄዳለች። እንደገና በተለይ የኔ ቢጤዎች አንዱም የኔ ቢጤ ከኔ እድሜ ቀንሶ ላንተ ይስጥህ አለኝ። ለምን ስል ቆሻሻ ውስጥ ወድቄ ነበረ፣ መጥቼ በነፃ አዳንከኝ። ስለዚህ ተኔ እድሜ ቀንስ ላይ የኔም ራሴ በቂ ነው፣ ያንተም ላንተ ይሁን አልኩት። አንድ ሴት ደግሞ እኔም እንደዚሁ የአንጀት መውረድ ነበረብኝ፣ ብዙ ችግሮች ነበረብኝ፣ ሰውነቴ ጥሩ በጥሩም አልነበረም። ስለዚህ ድኛለሁ። ከዚህ ሁሉ ሰው አንዳንድ ዓመት ይስጥ ስትለኝ በቃ መሬት መቅረቴ ነው ማለት ነው ወይ? ሰው ያየውንማ ማየት አለብኝ። ሞቼ እኔም እንደዛው እንደ ህዝቡ መሞት አለብኝ። ከዛ ደግሞ ሲነሱ አብሬ እነሳለሁ እንጂ እንዴት ዘላለምማ እንዴት እኖራለሁ? ብዙ ገጠመኞች አሉ እንግዲህ።
የሐኪም ቤቱን ውስጥ ያስታውሱን። እግር የመቆረጥ ወይም ደግሞ በተለያዩ አደጋዎች እግራቸው ወይ እጃቸው እንደዚህ ይቆረጥ የሚባሉ ሰዎች ይኖራሉና እርስዎ ጋር ሲመጡ ተፈውሼ እንደዚህ ተብዬ ነበር፣ ግን እሳቸው አሽተውኝ ተሻለኝ የሚሉም አሉ።
አንዲት ትልቅ ልጅ ነው ልጁ ተሰብሮባት 5 ሆስፒታል ብወስድ አምስቱም ጋር ይቆረጥ ነው ያሉኝ። አንድ ዶክተር ጋር ስደርስ ግን ያ ዶክተር የወጌሻው ጸሎት አድርጎ ስለሚያሽ ሂጂ ብሎ ዶክተሩ ነው የመራኝ። አሸናፊ ልክ ማነው ቴሌ በር ብለሽ ስትናገሪ ባለባጃጁም ባለ ሚኒባሱም ያደርስሻል እና ሂጂ ብሎኝ 5 ቦታ ብሄር ይቆረጣል። አንድ ዶክተር ግን እዛ ሂጂ አለኝ አለ። ያ ልጅ ድኖ ምስጋና አምጥተዋል እዚህ። አንድም ሾፌር ደግሞ እሱም ወደ 50 ሺህ ብር ጨርሻለ። እሱም ደግሞ ድኖልኝ እሱም ደግሞ በጣም መጥቶ ብቻ ቢቆጠር የትና የት ነው እንግዲህ ከ46 ዓመት ጀምሮ የዳኑ ህፃናቶች የዳኑ አዋቂዎች ብዙ ናቸው። እንደው ብዙ በቁጥር አይገኙም። ያው አልፎ አልፎ ነው እንጂ በቁጥር የማይገኙ ናቸው። ብዙ ብዙ ነው፣ የትና የት ናቸው። እና ይሄ እኔ ራሴ የሚያስደስተኝ መጥተው ሲናገሩ አንድም ሰው አንገቱ ተጣሟል፣ 2000 ብር ተበድሬ ላይ ተነሳሁ አለ። ያ ፈረንጅ ነው ዋናው። ምን አለ፣ 30,000 ብር ካልከፈልክ አትድንም አለኝ። ብር የለኝም ተበድሬ ነው የልጆች አባት ነኝ ብዬ በምለው ጊዜ የአንድ ወር እድሜ ብቻ ነው ያለህ አለኝ አለ ፈረንጁ። አሁን እያለቀሰ መጣና ወንድሜ ሆይ ሰው ነው ያመጣኝ። ስለዚህ ብር ስድን 3000 ብር ተበድሬ እሰጥሃለሁ። ፈረንጁ ግን የአንድ ወር እድሜ ነው ያለህ አለኝ። ፈረንጅና እኮ ወጌሻ ሐኪም እግዚአብሔር አይደለም። እስቲ ልል 3000 ብርንም አልፈልግም። ለእኔ 3000 ብር ከሰጠኝ 5000 ብር እዳለብህ፣ 5000 ብር ይሆንብሃል። ስለዚህ አልፈልግም፣ ነፃ ላገልግልህና ዳንና ናና አመስግን አልኩት። ያ የልጆች አባት ያለቅስ የነበረው የሚጠበቀው የአንድ ወር ብቻ ነው። ለአንድ ወር ብቻ ነው ያለኝ አለ ፈረንጁ። ወጌሻም ሐኪምም ፈረንጅም እኮ እግዚአብሔር አይደለም። ዳነ፣ ወሩም አለፈ። አንተ ሰው እንዴት ነው ለምን አልሞትክም ስለው እኔ እንጃ አልሞትኩም አለ። ይኸውልህ አልሞትክም። ምን ሆኖ ነው ያገኘሁት? የመኝታ መጠማዘዝ ብቻ ነው። ስብር የለውም፣ ወልቅ የለውም። የመኝታ መጠማዘዝ ስሩ እንትን አንደበቱን እየተቆጣጠረው ነበረ። ግን እኔ በጸሎት ነው ያሸሁት። ኃይል አንተ ነው ብዬ አሸሁት። ኃይል እሱ በመሆኑ አዳነልኝ። አሁን እያገለገለ ነው። ወሩም አለፈ፣ አመትም አለፈ። እንደውም እንግዲህ ሰው ሰው ነውና ትሞታለህ ማለት አቅም የለውም። ገዳይ አዳኝ እግዚአብሔር እስከሆነ ድረስ ወደሱ ነው ጸሎት የሚሰራልኝ። አሁን የጸሎቴ ነው፣ የጥንት የወረስኩት ጸሎት ብቻ ነው የሚሰራልኝ። ጉልበቴም እውቀቴም ሳይሆን ጸሎት ነው የሚሰራልኝ እና ይሄ ነው።
እንዳሉት እንግዲህ ለገንዘብም አይደለም፣ እርስዎ ለራሱ ለህሊናው ሰው ነው እያተረፉ ያሉትና ትልቅ ነገር ነው ይሄ። የመጀመሪያ ያሹትን ሰው ያስታውሳሉ?
የመጀመሪያ እኔ የተለማመድኩት የመጀመሪያ ያሸሁት በበግና በፍየል በበሬና በላም ነው። ትንሽ ሆኜ ገና በከብት ጥበቃ ከብቶች ተዋግተው ሲሰበሩ በላም ላሟን አልብና በላም ወተት አሽ ነበረ። ፍየላሽና ፍየሏን አሽ ነበር። ትንሽ ሳሽ ወተት እያለብኩ እንደዛ ነው የተለማመድኩት። በእንስሳዎች እንስሳዎችን በማሸት ስል ደግሞ ዱዳ ህፃናቶች ጀመርኩ። እነሱን በማሸት ስል ስል ደግሞ አሁን ደግሞ እያደር እየተሻሻለ ሲመጣ አዋቂዎች መምጣት ጀመሩ። እንስሳ መምጣት ጀመረ። የማይመጣ ህዝብ የለም። አሁን ብታይ አቃቂ፣ አዲስ አበባ፣ የደብረ የትኛው የሀገሩን ቆጥሬ አልጨርስም። ብዙ ናቸው እና በመዳናቸው ብቻ በጣም ደስተኛ ነኝ። በመዳናቸው ሰው መቼም ገንዘብ አይጠላም አይደለም። ግን ያ እኔ ምንድነው ገንዘብ ጠልቼ ሳይሆን ያው የሌለውን ሰው ማስገደድ አልችልም። ያለውን ሰው ሰጥቶ ይሄድና ይሄ ለልጆች ቀለብ፣ ይሄ ደግሞ ቤት ሲፈርስ ማሳደሻ ብሎ የሚሰጥ አለ። ግን ሆኖም መቆሚያ ቦታ ጠፋ። አሁን ሰው በሰው ላይ ነው። እንደው ሰው የበዛበት ቦታ ብትመጡ ታዝናላችሁ በጣም እና ሰው ብዙ ነው።
እንዳሉትም አዎ ቦታውን ነገር የሚመለከተው አካል ምላሽ እንደሚሰጥ ተስፋ እናደርጋለን። ያው የሚዲያም አንድ አካል ይሄ ስለሆነ መጀመሪያ እንስሳ ክፍለ ሀገር እያሉ እንደው ተለማምደዋል። ይሄ የተለማመዱበት ስለሆነ ከጀመሩ በኋላ እዚህ መጥተው እንደዚህ እንትኑ ስራው ላይ እዚህ ገብተው ህብረተሰብ ማገልገል ከጀመሩ በኋላ እንደው እንስሳ ሲመጣበት አልደነገጡ? ምን ነበር መጀመሪያ የመጣው?
እንስሳ ሲመጣ የመጀመሪያ እዚህ በከተማ ውስጥ እንደገባው ከፎቅ ላይ ውሻ ወደቀ ብለው ነው ያመጡት። ያ ውሻ ታሻለሁ ሲሉኝ አሻለሁ። ከዚያ በመቀጠል በጎች መጡ፣ ፍየሎች መጡ፣ በሬ፣ ላም መጣ፣ በአይነት መጡ እንጂ እንስሳ የተባለ መርጬም አላውቅም። አሻለሁ በሙሉ። ለምን መሰለሽ? ኃይል እግዚአብሔር ስለሆነ ማለት ነው። አዎ እና ምንም ከሰውም ሆነ ከእንስሳ መርጬም አላውቅም። አሻለሁ። የመጣውን ሁሉ እንግዳ በስነ ስርዓት ነው የምመልሰው።
እንደው ማይረሱት አጋጣሚ ካለ እስቲ። በዚህ እንግዲህ 45 ዓመት ማለት 45 እና 46 ዓመት በጣም ሰፊ ነው። አረሳውም የሚሉት ነገር ምንድን ነው?
አልረሳውም የምለው በእኔ ራሴ በራሴም ደርሶብኛል። ምድር ባቡር ስሰራ እግሬን ሀዲድ ሰበረኝና አሁን ኃይል እግዚአብሔር ነው ብዬ የራሴን እግር አሽቼ ስመልስ ጆርጅ የሚባል ፈረንጅ ነው። ምን አለኝ? አንተ እንዴት ጨካኝ ነህ፣ ራስን በራስህ ታሻለህ ሲለኝ፣ አይ ኃይል እግዚአብሔር ነው ብዬ አሸሁት ስል ለገሃር ይሄ ሰውዬው እስቲ እኔንም ሞክር ሲል እግዚአብሔርን ለምኜ አንተ እግዚአብሔር ይሰማሃልና ሞክር አለኝ። ሞከርኩ፣ ዳንኩ። ከዳንኩ በኋላ ቋሚ ስራ ያስቀጠረኝ ፈረንጁ ነው፣ ጆርጅ ይባላል። ድሬዳዋ ነው የሚኖረው እና እሱ ነው ያስቀጠረኝ።
ስለዚህ እርስዎ ራስዎትን ማሹ ማለት ነው።
ራሴንም ማሸው። በጣም የተሰበረ ነበረ። አጥንቶች እዚህ ጋር ሁለት አጥንቶች ነው ያለን። እነዚህ ሁለቱም አጥንቶች ናቸው ሀዲድ የሰበረኝ። አሮጌውን ቀይረን አዲስ ስንተካ አሮጌው ከኋላ ነበር፣ አላየሁትም። ተንከባሎ ሰበረኝ። ከዛ ዳንኩ። ኃይል እግዚአብሔር ነው ማለት ነው። ፈረንጁም በዚሁ የተነሳየ አንተ እግዚአብሔርን ስለምትለምን አለ፣ አመነ። ኃይል እግዚአብሔር ነው ብዬ በአበሻ አጀልኩ። ሲርስልኝ ዳንልኝ። 16 ዓመት ስብር ነው።
በጣም ከባድ ነው።
አዎ ኃይል እሱ።
እንደው ቤተሰብስ እንዲያጋጠመ የለም? አሽተው ያውቃሉ?
ቤተሰብ ሁሌ ያው እንግዲህ በኳስ ጨዋታም እንዲሁ አጋጣሚ ይሰበረ እንትን ማለትም የወለምታ አለ፣ የቅጭት አለ። እነሱን ሁሉ ምንድነው ያው Father እንዲህ እንዲህ ተቀጨን በሚሉ ጊዜ ያው ግድ ይታሻሉ። ያልታሸ ቤተሰብ የለም። አዎ፣ ከእናት ጨምሮ፣ ከልጆች ጨምሮ፣ ከጎረቤት ጀምሮ ሁሉም ያልታሸ የለም። ግን ራሴንም ማሸው ደፈርኩ። ከዛ የሰውንም ለማሸት ደፈርኩ። ምክንያቱም በጸሎት ነው የምሰራው። ጸሎቴ ግን ቆንጆ ሆነልኝ በእውነት። በገንዘብ ብሰራ ኖሮ ያው አይሆን አይዝልኝም ነበረ። ግን ገንዘብ እኮ ማንም ሰው ይወዳታል። ግን ያው አሉ አንዳንዶቹ የሻይ ብለው የመጠገኛ ብለው ይሰጣሉ። ግን ሆኖም ያው ያ አንጀት ብዙም ባያጠነክርም የዕለት ጉርስ ይሆናል። እና አሁን ቤት ማሳደሻ የለም፣ ቤት ማሳደሻ የለም። ምክንያቱም አቅም የለም።
እውነት ነው።
አዎ፣ አቅም የለም።
አሁን እንዳስተዋልኩት ጠባብ ነች። አዎ፣ ሰዎችንም መያዝ አይችልም እና ይህንን እንትን በዚህ አጋጣሚ እርስዎ የተናገሩ ነው የሚያየው አካል ምላሽ ይሰጣል ብዬ ተስፋ አደርጋለሁ። እና እርስዎ ይሄ ህጻናት ጋርም ያሻሉ፣ ወጣት አይሉም፣ እንደው ምን በምን በመሆኑ አብዛኞቹ የሚመጡት እንዲህ ከሰራዊቱም ከምኑም በዘለለ?
ህጻናቶች ከእናት ላይ ይወድቃሉ፣ ከእጃቸው ላይ ከመኝታ ላይ ይወድቃሉ። ከዛም በኋላ ምን ይሆናል መሰለሽ፣ ያቺ ህፃን ዱዳ ነች፣ አፍ የላትም። ስለዚህ እግዚአብሔር ሆይ የዚችን የህፃን በሽታ አንተ አስመልክተኝ ብዬ አሁን ያንን አሻለው፣ ይድኑልኛል። እንደገና ደግሞ ብዙ ልዩ ልዩ ነገር አዋቂዎችም ብዙ ልዩ ልዩ ነገሮች አሉ። ኃይል እግዚአብሔር ነው፣ ይድናሉ ህፃናቶች። እንስሳም አፍ የለውም። እባክህ የዚህን እንስሳ ችግር አንተ ፍታልኝ ብዬ የዛ አሁን ለምሳሌ ብዙዎች አሁን የሴቶች ለምሳሌ የአንጀት መውረድ አለ፣ በምጥ ላይ ትንሽ የሰውነት መናጋት አለ። አሁን ያ ሁሉ ይመጣሉ። በምጥ ላይ ምጥ በጎዳቸው ሰዓት አሁን የአንጀት ይወርዳል፣ ምጥ ሲጎዳቸው ማለት ነው። ከዛ እነሱም ይመለስላቸዋል። ብዙ ችግሮች አሉ።
ከሐኪሞች ጋር ራሱ ተባብሮ ይሰራሉ አሉ።
አዎ፣ ከሐኪሞች ጋር ደግሞ በጣም ቁስል የበዛበት ሲሆን ሐኪም ቤት እልካለሁ። ሐኪም ቤት እልክና ሂድ፣ እኔ ጋ ይሄ ቁስል ማድረቂያ ስለሌለኝ ሐኪም ቤት የትኛው ሐኪም ቤት ልሂድ በሚል ጊዜ አይ የለም፣ አንተ ደስ ያለ ቦታ ሂድና ታከምና ና። እንደገና ራጅ የሚያስፈልገውን ደግሞ እልካለሁ። ራጅ ተነስና እኔ ጋር በእጅ ያገኘሁት ስብር ነው፣ በእጅ ያገኘሁት ውልቅ ነው። እኔን ስለማታምኑ ሂድና ሐኪም ቤት ማረጋገጫ ተነሱና ነው እላለሁ። ሐኪምና እኔ ያው በህብረት ነው የምንሰራው። ማለት እነሱም ይልካሉ። አንዳንድ ጊዜ አሸናፊ ጋር ሂዱ ብለው ዶክተሮቹ እኔ ጋር ይልካሉ። እኔ ደግሞ ዶክተሮች ጋር ሂዱ፣ ይሄ ከእንትን ነው ደም ነክ ስለሆነ ማድረቂያ አላቸው። አንዳንድ ደግሞ ትንሽ በዛ ያለ ከሆነ ያችን ማድረቂያ ያደርጉና ሂድ ደግሞ አሁን እዛ ሂድ ታሽ ይላሉ። ጀሶም የታሰረውንም ደግሞ ያንንም ደግሞ አንዳንዶቹን ፈትቼ ማሸዋለ። ከአሁን ታኪሞቹ ጋራ በጣም ነው የምንረዳዳው። እነሱም ይልካሉ፣ እኔም እልካለሁ። በቃ እነሱም ሂድና እዛ አሸናፊ ጋር ብትሄድ ቆንጆ ነው ይላሉ። አሁን ተጥቁር አንበሳም ሆነ ተየካቲትም ሆነ ከዚህም ከሰፈር ሐኪሞች ቢሆን ሂድ እዛ ሐኪም ቤት እንትና ወጌሻው ቤት ሂዱና ታሹና ኑ፣ ይሄ የሽታት ነው ይላሉ። እኔም ደግሞ አይ ይሄ ሕክምና ነው ብዬ እልካቸዋል። ያው በመረዳዳት ፈጣሪ ለምነን እስካሁን አለን ማለት ነው።
እዚህ እንደው ልጆች ባለቤቶትም ያግዞታል አይደለ? በሚሰሩ ጊዜ እቃ በማቀበልም ሊሆን ይችላል። እንደው ብርም ሳትቀበል ብለው እንደው ቅሬታም አቅርበው አያውቁም?
ማ?
ልጆች፣ ቤተሰብ?
ኃይሉ ለምን መሰለሽ፣ መጀመሪያ አስረዳኋቸው። ሳስረዳቸው ለባለቤቴም ሆነ ለልጆቼ እንዴት ነው ይሄ ነገር፣ ገንዘብ ብታገኝ እኮ ለእኛም ይረዳናል በሚሉ ጊዜ አይ ቃል አሁን ለእናንተ እንደነገርኳችሁ እንደዚህ እንደዚህ ቃል ገብቻለሁ፣ ቃል ስለገባው አማራጭ የለኝም ስል አይ በቃ እንደዛ ከሆነ በዚሁ ጽና ነው ያሉኝ። በዚሁ ጽና ቆንጆ ነው ነው ያሉት። እነሱም ያው ተፈቃቅደንና ተመካክረን ነው። ምክንያቱም ከቤተሰብ ጋር አንድ ሆነን ማለት ነው።
በስተመጨረሻ ማስተላለፍ የፈለጉት መልእክት ካለ?
እንግዲህ መጨረሻ መልእክት ማስተላልፈው ካለ ያው እውቀቴንም ያው እንግዲህ ባለቤቱ ያደምቅልኝ ነው የምለው። ኃይል እግዚአብሔር ነው። እናንተንም ደግሞ እንደዚሁ ደግሞ እውቀት በእውቀት ላይ ይስጣችሁ ነው የምለው። እውቀት በእውቀት ላይ ደርቦ ይስጣችሁ ነው የምለው። የላከውንም ኃላፊ ደግሞ ደረጃውን ከፍ ያርግለት። አዎ መንግስትንም በአልጋ ላይ ያቆይልን። ሰራዊቱንም ወታደሩንም ደግሞ ሰላም ሰላም በኋላ አገሩን ሰላም አድርጎ እንዲሁ በአንድ ትሪ በልተን በአንድ ዋንጫ እንድንጠጣ እግዚአብሔር ፈቃድ ይሁንልን ብዬ ነው መልእክት የማስተላልፈው። አገር ሰላም ይሁን ብዬ ነው መልእክት የምናስተላልፈው። ዋናው አገር ነው። አገር ሰላም ይሁን፣ በሬ ገበሬ ውሎ ይግባልን። ዋናው አገር ነው። ጸሎታችን ለአገር ነው። አገር ሰላም ይሁን። አገር ነው ዋናው። አገር ጥሩ ቢሆን ነው እኛ ቆመን እንደዚህ የምንጫወተው። ዋናው አገር ሰላም ይሁን ብዬ ነው ሁሌ ጸሎት የማደርገው። እና በሰፈር ላይ ደግሞ አንድ ጥሩ ነገር ሰራሁ ብዬ ራሴን እያኮራሁ ነው ያለሁት። በሰፈር ላይ የጎረቤት ሽማግሌ ነኝ።
ያ የጎረቤትም ሽማግሌ የሆንኩት ደግሞ ወጣቶች ናቸው የመረጡኝ። ወደ 40 ወጣቶች ናቸው። አንደኛ አሸናፊ ወጌሻው ነው ሽማግሌ መሸምገል የሚችለው ብለው ባዘንም ቤት ማረጋጋት ይችላል፣ እንደገና ደግሞ የተጣሉትን ባልና ሚስቶች ማስታረቅ ይችላል ብለው መረጡኝ። እሺ ብዬ 176 ሰው ስናስታርቅ ከወረዳና ከአውራጃው የመጀመሪያ ሰርተፍኬት ለእኔ ነው የተሰጠኝ። ሲሰጠኝ በጣም ኩራት ተሰማኝ። ከዛ አሁንም እያስታረቅን ያለ ነው። ከተማውን በሙሉ እያዳረስን ነው። ገና ወደ ገጠርም የመውጣት እድል አለን። ማስታረቅ ነው። ወደ ፍርድ ቤት የሚሄዱትን፣ ወደ ፖሊስ ጣቢያ የሚሄዱትን፣ በጣም የተጎዳዱትን እዚሁ እያስቀረን እባካችሁ ተው እያልን ያው እያስታረቅን። ይሄ ራሱ ደስ እያለኝ ነው። እኔ በማስታረቄ በጣም ነው ደስ ያለኝ በማስታረቄ ብቻ። እና ሰውም ደግሞ ያ ወረዳ አውራጃው ተሰባስቦ ይሄን ሰርተፍኬት ሲሰጡኝ ደስ ነው ያለኝ። እኔ ለምን በሰራሁት ስራ ተደሰትኩ እኔ ራሴ። እና በእንደዚህ በእንደዚህ በጣም ደስ ብሎኛል።
እንደው መጨረሻ ላይ አንድ ጥያቄ ላንሳሎት። አሁን አስታወስኩና የተለያዩ የሕክምና ማቴሪያሎችንም ከራሶት ከኪሴ አውጥተው ይገዛሉ። እንደ glove፣ የ glove ያለ ይሄ የሚያሹበትን እና እንደው አይከብድም እሱ?
ምንድነው ማድረግ ያረኩ ያለሁት? አሁን ለምሳሌ አንቺ ታጭተሽ ሳንቲም ስትሰጪኝ እዛ ጋር ደግሞ የሚያለቅስ ሰው አያለሁ። ምን እንደው አንተ ወንድሜ ምን ሆንክ ወይ እህቴ ምን ሆንሽ ብዬ በምጠይቃቸው ጊዜ መሳፈሪያ አጥተን ነው። እና ከዛ ከአንዱ ላይ ወስጄ ለአንዱ እሰጣለሁ። መንገድ ከምታድሩ ብዬ ለእኔ ቢጤዎች መሳፈሪያ እሰጣለሁ። ያን ነው የማደርገው። እኔ በነፃም አሽቼ እንደገናም ደግሞ ከአንዱ የወሰድኩትን ለነዛ መሳፈሪያ መንገድ እንዳያድሩብኝ ብዬ ሰጥቼ
እቃም ይገዛሉ ብዬ ነው። Glove ማለት ጓንቴ የምንለው
እገዛለሁ። አዎ፣ አስተዋጽኦ አደርጋለሁ። አንዱ ከሰጠኝ ላይ ደግሞ ጓንት እገዛለሁ፣ ማሰሪያ እገዛለሁ፣ ባዝሊን እገዛና እሰጣቸዋለሁ። ምን አገኘህ በሚሉ ጊዜ ከላይ ይሰጠኛል፣ ችግር የለውም። አሁን ሁሉ ሰው ሸኝቼ ሸኝቼ ሁለት ሰው ከአንጀቱ ከሰጠኝ ያችን ደግሞ ፈጣሪ ይባርክልኛል ብዬ ሰጡኝን ሁሉ ብዙም ይዤ ቤት ውስጥ አልገባም። እዚህ ጋር ነው የምበታትናት። ምክንያቱም እዚህ ጋር ሲያለቅሱ እኔ ጠግቤ መብላት የለብኝም ብዬ ቁርስ በልቼ ምሳዬን መዋል እችላለሁ እልና ለነዛ ሰጣቸዋለሁ። እነሱም ያመሰግኑኛል። ዛሬ ሰጠህን ነገ ደግሞ ለአንተ ይስጥህ ብለው ይሄዳሉ። እደሰታለሁ ማለት ነው። እንደዛ ነው።
አመሰግናለሁ እጅግ አድርጌ። ወይዘሮ ራሄል የወጌሻ አሸናፊ ባለቤት ኖትና መቼ ዓመተ ምህረት ተጋቡ የሚለውን እንጀምር መጀመሪያ።
መጀመሪያ በ1988 ነው። እሱ አሁን የመጀመሪያ ልጄ ነው። ያው እንግዲህ በ1988 ነው።
ስለዚህ ወጌሻ እንደሆነ ያውቁ ነበር ማለት ነው።
እኔ አውቃለሁ።
እንዴት ነው የወጌሻ ሚስት መሆን እንዴት ነው? ብዙ ጊዜን የሚያሳልፉትም ከህሙማን ጋር ነው ወይም ከተሰበሩም ከተጎዱ ጋር ነው የሚሆኑትና እንዴት ነው እርስዎ ጋር ያለው አመለካከት?
አይ ያው እኔማ ያው እንግዲህ ቤት ውስጥ ሆኜ ነው ማለት ያው ሲጮሁ ምናምን ያው ያስጨንቃል። እና እሱ ደግሞ እንዴት እሱ በጣም ቻይ ነው። ሁሉን ነገር ችሎ ይሄን ሁሉ ህዝብ ያስተናግዳል። እኛ ግን ቤት ውስጥ ሆነን እንዲህ ጩኸትም ምንም ሲኖር ያስጨንቃል። እሱ ግን ያው የእግዚአብሔር ቸርነት ስለሆነ ሁሉንም ነገር በትዕግስት ጩኸቱንም እርግጫውንም የሚረገጥም አለ ምንም አለ ችሎ ይሄን ሁሉ ሰው ያስተናግዳል። እኛ በጣም ይገርመናል። እንደው ቻይ ነው ችሎታውን እግዚአብሔር ነው የሰጠው እያልን እንላለን ቤተሰብ ማለት ነው።
እንደው ግቢ ውስጥ ነው እንደውም የሚያደርገውና እንዳሉት እርሶም እንዳሉት ጩኸትም ሊሰማ ይችላል፣ ያዥም ሊያስፈልግ ይችላል። ታግዛላችሁ ማለት እኮ ነው።
ልጆቹ ያግዛሉ። እኔ እንኳን ጤናም ስለሌለኝ ብዙም አልወጣም። እነሱ ያው ልጆቹ እያወጡ ያግዙታል። አሁን አቢ ያው ከስሩ አይለይም። ይኸኛው እንኳን ያው ትምህርት ስለሚሄድ አቤል ያው እሱም በትርፍ ሰዓቱ ያግዙታል። እነሱ ናቸው፣ ሌላ ሰው ማንም የለም። እና ያው አቢ ያው እዚሁ አብሮት ነው የሚውለው፣ ሽመልስ ማለት ነው ትልቁ። ትንሹ ደግሞ ያው ትምህርት ቤትም ስለሆነ በትርፍ ሰዓቱ እንደ ሸንበቆ ምናምን ነገሮችን ያው ያግዘዋል፣ እያስተካከለ በመያዝም ይረዳዋል። እንደዛ ነው እንግዲህ። እኔ ግን ምንም ያው ከቤት ውስጥ ያው እንግዲህ
የማገዝ ነው እኮ ይሄንን የእሳቸውንም እንትንም ማለት ስራቸውንም መቀበል ማገዝ ነው።
እሱማ።
እንስሳ ሲመጣ ግን አልደነገጡም እርሶ?
እንደዚህ የተለያየ እንስሳ ከጅብ በቀር እንግዲህ ሁሉንም አሻለሁ፣ ጅብንም ቢሆን አታልጊም ቢሆን ይምጣ እንጂ አሸዋለሁ እያሉ ነው ባለቤቶት። እና እንስሳ ሲመጡ እንደው ምንድን ነው ተው እንጂ እርሱ አላሉም?
አይ አላልኩም። እኔ ጥንቃቄ ብቻ ነው። አሁን እንደዚህ ቁስል ምናምን ነገር እንትን በሚልበት ሰዓት ያው ጊዜው ማስከፊ ስለሆነ ከበፊቱም አሁን በኮረና ሆነ እንጂ ጓንት እኛ ከበፊቱም ሰውም ሆነ እንስሳም ቁስለት ነገር ከሆነ ጓንት አርግ እያልን ልጆቹ እየገዙ ይሰጡታል። አሁን ግን ያው በእግዚአብሔር እንትን ኮረናው ሲመጣ ከኮረና ወዲህ ያው ጥንቃቄ እያደረገ ነው። ለሕዝቡም ለራሱም ጓንት ሁሉም እያቀረበ ነው የሚታሸው። ግን እኔ አሁን የመደንገጡ የምኑ ብዙም ወደ ውጭ አልወጣም። እኔ ስለማልወጣ ብዙም አልደነገጥኩም። ያው በሚነግረኝ ነው። ያው እንስሳዎቹ እየታሹ ይሄዳሉ። ወደ ውጭ ስለማልወጣ አልደነገጥኩም።
እንደው ብር አይቀበሉም፣ በነፃ ነው። እንደው ፈጣሪ የሰጠኝን ስጦታ ምንም ብር አልቀበልም ይላሉና እርስዎ እንደው ቅር አላሎትም እንደዚህ ሲሉ?
እኛ እኮ ብለናል መድከምህ ላይቀር ለምንድን ነው የህፃናት ብዙ ሰዎችም አሁን ይላሉ እየተጎዳ ነው ያለው ለምን ተመን አያወጣም ይሉናል። በዚህ ሰዓት እኛም ሀሳብ በምናቀርብበት ሰዓት እኔ ቃል አለብኝ እንዳለውም ማለት ነው። እንደዚህ ክፈሉኝ እንደዚህ ስጡኝ ላልል ቃል ገብቻለሁ። የሰጠኝ ሰጠኝ፣ ያልሰጠኝም እግዚአብሔር ይስጥልኝም ለኔ ብር ነው ይላል። ከዛችሁም እንግዲህ ያው እንደተባለውም ሶፍትም ካርቶንም ወረቀትም የተቀደደ ግማሽ ብርም ይከታሉ። እኛ ደግሞ ከዛ ውስጥ ተመርጦ የወጣው በእግዚአብሔር ቸርነት ያኖረናል። ብዙም ተሰጠም አልተሰጠም ያው በረከት ያዝበታል። ከዛም አልፎ ደግሞ ያው ለቤተ ክርስቲያንም ቃል አለው በአመት እየሄደ ለኔ ቢጤዎችም እዛም ይሰጣል። ግን ጠይቀነዋል እኛ ብዙ ጊዜ ለምን ተመን አታወጣም፣ ሰዎችም ደግሞ ለምን ከቤትም አትነግሩትም እያሉ ይመክሩናል። ግን ምንም አልተቀበለንም። እኔ ቃሌ ስለሆነ በዚሁ ነው የምተዳደረው በቃ ይላል። ያው እኛም በሱ ሌላም ነገር ባናደርግ መቼም ያው ያኖረናል። ሰውም ግፈኛ ነው። ወረቀትም ካርቶንም የተቀደደ ግማሽ 10 ብር ግማሽ 5 ብርም ያደርጉበታል። እውነት ፎቶ ምናምን የሞባይል ካርድ ምናምን በቃ እውነት ውሸት አይደለም። በዛን ሰዓት በቃ ያው የተረፈው ለኛ ያው ይጠቅመናል ማለት ነው። እንደ ሰው ሳይሆን።
አዎ፣ እንደዚህ ኪስ ውስጥ ገብታ በምትመጣ ነው የሚተዳደሩት ማለት ነው።
እውነት ነው። ሌላ ምንም ነገር የለንም እኛ።
ሌላ ምንም የለም።
ምንም ገቢ የለንም። እውነት በሱ ነው የምንተዳደረው። ያው ሌላም ነገር እንትን ባንል ያው ለጊዜ ለእለት እንበላለን፣ እንጠጣለን፣ ምንም እንለብሳለን፣ እንኖራለን።
እንግዲህ የሚገርም ነው። እንደው እንደ ወጌሻ ሚስትም ችለሽ ገቢም ሳያስመጣ ችግር የለውም የእሳቸውን ሀሳብ ተቀብሎ መኖርም ትልቅ ማገዝ ነው። ቅድምም ወጥቼ አላግዝም ስላሉ ነውና ይሄም ማገዝ ነውና አዎ ይሄም ማገዝ ነው። መቀበልም ያለችዋንም እውነት ነው።
በሀሳብ ነው።
ትልቅ ነው። ትልቅ ዋጋ ነው ያለው ሀሳብም። በስተመጨረሻ ማስተላለፍ ፈልጉት መልእክት ካለ እድል ልስጥ።
ያው እንግዲህ መጨረሻ ማስተላልፈው እሱም ይሄንን ሁሉ ህዝብ እየሸኘ ነው። ያው የሁሉም በይበልጥ የኔ ቢጤዎች እንዳለውና የህፃናቱ አምላክ ያው እስከ መጨረሻው ስራውን የሰላም ያድርግለት። እንደገና ደግሞ እንደተባለውም አሁን እኔም ተጨምሬ ልናገር፣ ይሄ ግቢው በጣም አሁን ነገ ብትመጪና ብታየው እዚህ ጋር እንግዳ እንኳን አይገባም። በጣም ደጁም ቤቱም ሰው ነው። ያው ከተቻለ እችን ቦታ ሰፋ ያለ የሚሰጠው የሚሆን ቢሆን መልካም ነው። በተረፈ ያው ሀገራችንን ሰላም ያድርግልን። ያው የምንሰማው ወሬ መጥፎ ነውና ሁሉም ነገር ሰላም ሲኖር ነው። ይሄ በየሀገሩ የሚሰማውን ያው ሀገራችንን ሰላም ያድርግልን፣ ህዝባችንን ሰላም ያድርግልን። እናንተም እግዚአብሔር ይስጣችሁ።
የወጌሻ ተሸናፊ ልጆች የመጀመሪያ ልጅ ነህ እና እንዴት ነው? ሁለተኛ ልጅ ነህ? እንዴት ነው ከአባት ጋር ያለው ነገር እየተከተላችሁ ነው ፈለግና ያለው ነገር እንዴት ነው?
እንግዲህ ከ father ጋር ባለው ሁኔታ አሁን ላይ ነው። በእርግጥ እኛም በየትምህርት ዘርፍም ስለነበርን ቅርብ ጊዜ ነው እሱም ማገዝ የጀመርነው። ግን ያው እሱ ባለው ነገር ከበፊቱም ጀምሮ ሰው እያገለገለ ህዝብ እያገለገለ ስናየው ነገም ይሄን ነገር እኛም እንድናደርግ እያልን ከበፊትም እንመኝ ነበረ። ግን አሁን እግዚአብሔር ይመስገን እግዚአብሔር ፈቅዶ ከሱ ጎን ሆነን እሱንም እያገዝነው ህዝቡንም እያገለገልን እሱ የሚደሰትበት ደስታ ምን ነበር ብለን በፊት እንዲህ በምኞት ነበር እንጂ አጠገቡ ሊሆነን አናይም ነበር። ምክንያቱም ቤተሰብሽ የፈለገ የተከበረ ሙያ ቢኖረው አንቺ ከዛ የበለጠ ነገር ውስጥ ገብተሽ አሪፍ ነገር ላይ እንድትደርሺ ነው እንጂ የሚመኘው ስር ስር እንድትሆኚ አይፈልግም። እውቀቱን እንድታቂ ቢፈልግም Normally በፊት ላይ ግን በትምህርት የታነጸ መሆን አለብሽ ብሎ ስለሚያስብ ብዙ ጊዜ ትምህርት ላይ ነበር ያሳለፍነው እና አሁን ላይ ግን ባለው ሁኔታ ከሱ ጋር አብረን እያሳለፍን አንድ ሙያዎችንም እያሳየን ስንሄድ እኛም ደስተኛ ነን፣ ሰውም ተገልግሎ ሲወጣ አላፊ ደስተኛ ነን በዛ ነገር።
ብዙ ህዝብ እንደው አሁን ላይ ቢቆጠር ብዙ ሺህ ህዝብ በሳቸው ታክሟልና እንደው ምን ይሰማሃል በአባት ይህንን ሙያ ላይ በመሆኑ?
እሺ፣ በደስታ ዙሪያ እኔ እንጃ ለኔ ገደብ የለውም። ምክንያቱም አሁን እንኳን ለሱ ቀርቶ ማለት አሁን ላይ ከሰው አንጻር በምታይ ዙሪያ የሱ መልካምነት እንኳን ለሱ ለኛም እየተረፈን ነው። እኛ እዚህ ጋር ምንም አድርገን ሳይሆን ምንም ሳይሆን በቃ እሱ እዛ ጋር መልካም ሰው ስለሆነ ብቻ በምትሄጂበት ቦታ ተከብረሽ በምትሄጂበት ቦታ ቅድሚያ አገልግሎት ሰጥቶሽ ያ ነገር እንኳን ስታይ እላፊ ነው። ምክንያቱም እሱ እዚህ ጋር ወይ ደግሞ ይሄ ሀብታም ነው ይሄ ደሃ ነው ምናምን ብሎ ሰውን የሚያነጻጽር ሰው አይደለምና ከመጀመሪያውም ለምን እንደዚህ አይነት ነገር አንተ ልፋትህን እዚህ ጋር እንኳን ለምን አታገኝም? ለምን ይሄን ነገር እንዳታደርግም? ነገ እኮ አንተ እዚህ ጋር ስትደክም ለራስህ መጦሪያ ሊያስፈልግ ይችላል። ሁላችንም የራሳችንን ፊና ነው የምንሮጠውና ለአንተ እንኳን ለወደፊት እንኳን ስንለው እኔ ይሄን ነገር እኮ ባልኩት መሰረት ነው የተሰጠኝ፣ ከኔ ሀሳብ ውጪ አትሁንብኝ። Normal እንዴት ነው? ለምሳሌ ወጣት ሆነሽ የሆነ ነገር ብር ጥቅም ልትመኝ ትችያለሽ። በለፋው ልክ የሆነ ነገር እንዲያገኝ ልትመኝ ትችያለሽ ካለሽ ጉጉት አንጻር ማለት ነውና በምንለው ሰዓት ላይ ይሄን ነገር እኮ ፈጣሪ ሲሰጠኝ እዚህ ጋር ወይ እኔ አስቤው ወይ ይሄን ስራ ሰራለሁ ብዬ በሙያ አይደለም፣ ፈጣሪ ማዳኑን እስከሰጠኝ ድረስ እኔ ሰው ላይ ለምን በብር ቀይረዋለሁ? ከብር በላይ የሚያስደስተኝ ደግሞ እዚህ ጋር ደስታ ነው። እና ያን ነገር ስለሆነ አሁን እዚህ ጋር አንድን ሰው አስጨንቄ ወይ ደግሞ ብዙ ሚሊዮነር ሆኜ እኔ እዚህ ጋር መኪና 9 ገልባጭ 10 ገልባጭ ቢኖረኝ በቃ ያ ሰው እግዚአብሔር ይለት ካለ 10ሩም ይገለበጣሉ ይላል father ራሱ ማለት ነው። ምክንያቱም እኔ ለኔ ደስታ ብዬ የማስበው ሰው በእኔ ደስተኛ ሆኖ ሲወጣ ነው። ለምን አንተ ጥቅም እንኳን እዚህ ጋር ሌላው ቢቀር የካርድ እንኳን 100 ብር 50 ብር ብለን እንኳን ተምነን ለአንተ አገልግሎትህን እንኳን ስንለው ያን 50 ብር እኮ ማድረግ እችላለሁ፣ ግን ያቺ 50 ብር የሌለችው የኔ ቢጤ 50 ብሯ እስከምትሞላ ብሎ ተበላሽቶ ይቀራል። እና ያ ነገር ከሆነ ለኔ ምን ልክ ያ ሰው ደግሞ ተበድሮ መጥቶ ለኔ ሰጥቶኝ መልሶ ሲሄድ እግዚአብሔር ይለት ብሬን የተቸገርኩትን ወሰደብኝ ካለ ምኑን ለኔ ደስታ የሚሰጠኝ? ግን በህይወት እስካለው በቃ የምበላው የምጠጣው አታሳጣኝ፣ ግን ቢበዛ ቢበዛ ሀብታም አታርገኝ። ምኞቱ አሁንም ቢሆን እንደዛ ነው። ሀብታም ከሆንኩ ሰው ላይ ልቀየር እችላለሁ፣ ግን በህይወት እስካለው ሀብታም አታርገኝ፣ ግን የምበላው የምጠጣው አታሳጣኝ ባልኩት መሰረት ነው የተሰጠው ይለናል። በዛ ምክንያት በቃ እኛም አሁን የእሱ አመለካከት ነው በቃ ውስጣችን እያደረ ያለው። ምክንያቱም እኛ ቤት ማንም ቤት የሌለ ደስታ አለ። ልሽ የፈለኩት በቃ እሱ እዛ ጋር በሚያሳየው ነገር ሀዘንም ቢመጣ መጥፎም ነገርም ቢያጋጥመው almost እዛ ጋር እንኳን ሰው የሚያደርግበትን ነገር እንኳን እያየ አጠገባችን እንዴ ይሄን ነው እንደሚያደርጉልህ ላንተ ለልፋት መልስ ይሄ ነበር እንዴ ምናምን ብለን ስናይ እንኳን ወይ ሌላ ብር ደህና ብር ያወጣና አረ ምንም ነገር የለም እኮ ቀደም ሳስቼ ነው ወደ ደህና ብር ተቀየረ ይለናል። ምክንያቱም ዘላለም አለሙን ደስተኛ ነው። አሁንም እኔ የምመኘው በቃ እኔ እንጃ እድሜና ጤና ይስጥልን ነው። አባትነቱም ውጣውን ቁንጥጫውን አናቅም። በቃ normal እንጃ ስለሱ ስናገር እኔ ይከብደኛል እኔ እና ይሄን ይመስላል።
እንደው አንተም የእሳቸውን ፈለግ እየተከተላችሁ ነው፣ ሌላም ልጅ አለ አንተም ናችሁና የሞከርከው አለ አሁን እንደው የተሻላቸው አሽታቸው?
ምን normal አሁን እንደዚህ ደፍረን ስራ ውስጥ እንኳን እንደዚህ ህዝቡ መሀል ላይ እንትን አላልንም፣ ግን እንዲያውም በጓደኞች ደረጃ በሆነ አጋጣሚ እንዲቀለል ያሉ ነገሮች ላይ ስር መዞር ወይ አንዳንዴ ደግሞ እንደ ውልቃት ነገር በሆነ አጋጣሚ መንገድ ላይ የሚሄድኩ ደግሞ የሆነ ነገር accident ነገር ስታይ እንትን አትይም አታልፊም። ምክንያቱም ውስጥሽ ያ ነገር ስላለ ግን አሁን ህዝቡ መሀል ሆነሽ ስራ ውስጥ ስትገቢ ነው ቻልኩ የምትይው። እና ደግሞ አሁን የፈለገ ቢሆን father እዚህ ጋር ያክም አንዳንድ ነገሮችን ወይ እንዲህ በመጎተት መሳብ ላይ ሲኖር አብረን እየተጋገዝን ነው የምንሰራው። ግን normally እሱ እንዳለው የሱ ስራ በእውቀት ወይ በምን አይደለም፣ በጣም ጸሎት ያስፈልገዋል። ምክንያቱም ጸሎት ስልሽ normal በቃ እሱ አሁን አንቺን almost ጀምሮሽ እጅሽ ወይ ታመሽ መተሽ ገና አንቺን ሲጀምር ትንሽ ደቂቃ ዝም ይልሻል። የዛን ሰዓት ፈጣሪ እርዳኝ ነው የሚለው። ምክንያቱም እዛ ጋ አሁን ማሸቱን ለሱ አድርጎ ፈጣሪ እርዳኝ ካለ ፈጣሪ የማይረዳሽ ምክንያት አይሆንም። ምክንያቱም እዚህ ጋር ግን ይድናል ምናምን ብሎ ሰው ሲጠይቀው እንኳን እኔ እኮ አዳኝ አይደለሁም ሞክራለሁ ነው የሚለው። አዳኝ እግዚአብሔር ነው ሲል አንዳንድ ሰው እንደውም እንደዛ ሲባል አይ ይሄ ነገር ወይ እውቀቱ ባይኖራቸው ነው ብለው ተሰላችተው ይሄዱና ሌላ አጋጣሚ ደግሞ ሄደው እኛ እኮ ያኔ እንደዛ ስትሉን ተስፋ ቆርጠን ተመልሰን ደግሞ መጣን ብለው አንዳንዴ ወይ ተበላሽቶ ወይ ከባድ ደረጃ ላይ መጥተው ይመጣሉ። እሱ ግን የፈለገ ቢሆን ቀላል case እንኳን መታ ቢጠይቁት አድናለሁ አልልሽም ይላል። ምክንያት ለምን ስትዩ ማዳን እኮ የፈጣሪ ነው። ሐኪምም ወጌሻም ሁሉም በቃ ፈጣሪ ሲጨመርበት እንጂ ማዳን እኮ ለፈጣሪ ነው። ብዙ ጊዜ አሁን ዋናው እምነት ነው ይባል የለ አሁን አንድ ቦታ ላይ ስትሄጂ እድናለሁ ብለሽ ካሰብሻ ነገር ፈጣሪ ይጨመርበታል። አይ ግን የሆነ የምታመነችው ነገር ካለ ግን ያው እንደዛው ነው የሚሆነው ማለት ነው።
እንደው ለያዥ ለገላጋይ እንደው ያስቸገረ ይኖራል ብዬ አስባለሁ። መቼም ሲታሽ የሚጮህም በእናት እንደተናገሩት የሚያስቸግርም ይኖራልና እናንተ ናችሁ የምታግዙት። እንዴት ነው እሱን ነገር እስቲ?
ብዙ ጊዜ ያጋጥመናል። አሁን ለምሳሌ እንደዚህ አሁን ከባድ ስብራት ሲሆን ያም ሰው በእርግጥ ወዶ አይደለም፣ ጭንቀት ሲሆን ማንም ሰው የሚያደርገው ነገር እና የመፈራገጥ almost በቃ 2 ቀን 3 ቀን ሁላ የሚታመምበት ጊዜ አለ። በእርግጫ መተውት ምናምን በቃ ብዙ ነገር የሚያጋጥም ነገር አለ። ያ ነገር ሆነ ብሎ ግን ነገ ሰው ላይ ሌላ ፊት አያሳይም እሱ። ምክንያቱም ያ ሰው ጭንቀት ውስጥ ነው። የፈለገ አሁን 3 4 ሰው ቢይዝ ህመም ውስጥ ያለ ሰው ወይ በጣም physical እንትን ያለ ሰው ሊመጣ ይችላል። Normal በዛ አጋጣሚ ስንት አይነት ነገሮች በስድብ መጥፎ የማይባል ስድብ የሚሳደብ ሊኖር ይችላል። ወዲያው እኔን አልከኝ ምናምን ይልና ሲላቸው መለስ ብሎ ደንገጥ ይልና ከህመሙ ሲወጡ ኧረ father ይቅርታ እንደዚህ ወዲያው ይረሳዋል እሱም እንጂ ነገ ወይ ስለመጣ ያ ሰው በቃ ዛሬ ተናግሮኛል ረግጦኛል እናንተን የሚለው ግን በጣም አዳጋች ነው። እንዳልኩሽ ደግሞ አሁን እኛ ጋር ከተለያየ አካባቢ ይመጣልና ይመጡና እኛ ጋር ከክፍለ ሀገር የትራንስፖርትን ቢሆን ተበድረው ይመጡና ልክ በር አካባቢ ላይ ሲደርሱ የሚያስቡት እነሱ ውስጣቸው እሳቸው ጋር ስንመጣ ክፍያ አይቀበሉንም፣ የትራንስፖርት ብቻ ይዘን እንምጣ ብለው ነው የሚያስቡት። ልክ እዚህ ይመጡና ይመሽባቸዋል ሰው ነውና አሁን ለምሳሌ ሲመሽባቸው በአንድ ቀን ታከመው የሚሄዱ ይመስላቸውና ሲመጡ ከባድ ይሆናል case ኡ። በዛ አጋጣሚ ወይ ይሄ መመላለስ ያስፈልገዋል ሲባሉ አንዳንድ ሰው ቤርጎ መክፈል የማይችል ሰው አለ። ያን ነገር አሁን ልክ ቤርጎ ላይ ሄዶ ሲሉ አሁን ላይ ወረደ ቢባል ከ200 ብር በታች የለም አልጋ። Normal ያችን ነገር እንኳን ለማጣት አሁን ቢያንስ የሆነ እንዴት ነው ቦታ ወይ ሰፋ ነገር ያለ ምናምን ቢኖር እዛች አካባቢ ውስጥ ዳስ አርገሽ ወይ የሆነ ነገር አርገሽ ተመላላሽ እንኳን አቅመ ደካማ የሆኑት እዛ ሆኖ መታከም የሚችሉበት ነገር ይኖራል። አሁን ግን እንደምታዩ ከሆነ normal በመኖሪያ ግቢ ውስጥ ነው። መኖሪያ ግቢ ከጓሮ ነው ያለው እዚሁ እና ያችን ከፍለሽ ሲሆን ሰው እዚህ ጋር ደካማ ሰው መነሳት የማይችል ሽንት መጠቀሚያ ቦታ የለም። Normal እዚህ ጋር ደግሞ እንዳልኩሽ ደግሞ ተመላልሶ ለመታከም አገልግሎት ብር የማይኖር ሰው ራሱ ማደሪያ መጠለያ ቢኖር እንዴት ነው በቃ እሱ አሁን ብሩን አይደለም እዚህ ጋር የሚያስበው የሰውን ደስታ እስከሆነ ድረስ ከዚህም በላይ ሰው ማገልገል የሚችል ነው። ያው ፈጣሪ እድሜና ጤና ይስጠው እንጂ ከዚህም በላይ ማገልገል የሚችል ሰው ነውና ይሄ ነገር ነው በቃ እንደ ችግር ብዬ የማስበው እንጂ ምንም አይነት ነገር በቃ በሚያገኘው ነገር ደስተኛ ነው፣ በሚኖረው ህይወት ደስተኛ ነው። ሌላ የሚመኘውም ነገር የለም። በቃ ትንሽ ሁሌ የሚሳቀቀው በቃ ዝናብ በሚመጣ ሰዓት፣ ፀሐይ በሆነ ሰዓት ውጪ ሲያዩ ወጥተው ሲያዩ ሰው የሆነ ሽምቅቅ ይልና ወጥቶ ራሱ ሰው ነውና ወይኔ እኔም ብሎ መጥቶ ሰው እኮ ተጉላላ። አቅም ቢኖር እኮ እንኳን ይሄንና ብዙም ነገር አስፍተሽ አሁን በብር ቢቀየር ቢያንስ ብዙ ቦታ ላይ ይታያል። በአንድ ሚሊዮነር ሆኖ ስንት ነገር ግን ያ ነገር ለኔ አልተፈቀደም ነው የሚለው። ያ እስከሆነ ድረስ ደግሞ አሁን በቃ እኔ ፈጣሪ ብሎ የምመኘው በቃ ብዙም አሁን የመንግስት ባለስልጣናት ከብዙ ቦታ ይመጣሉ፣ ግን መጥተው እዚህ በሚያዩት ነገር ላይ normal አገልግሎት ወስዶ መሄድ ነው እንጂ አንዳንድ ነገር ላይ cover ቢያደርጉልን። አሁን ለምሳሌ እንደውም ባለፈው ራሱ የሆነ ሰው እኛ ጋር ታክሞ በቃ normal እንደዛ አይነት አግዳሚ ወንበር ላይ ነበር ሰው ለሚታከመውና አንተ ክፍያ ባትጠይቀንም ብሎ አንድ ሰው መጥቶ ይሄንን ወንበር ራሱ በቃ አንድ ሰው ነው cover ያደርጋል። ምክንያቱም ሰው እንኳን ደገፈ ብሎ አሁን ተሰብሮ መጥቶ እንትን ካላለ አቅም ቢኖር ከዚህም በላይ በስታንዳርድ አድርገሽ ትሰሪዋለሽ። ግን ያ ነገር ስለሆነ ነው እንጂ በቃ normal ጥበት ብዬ የማስበው ነው የቦታ ጥበት ነው። እቺ የምታያት ቦታ ናት። አሁን እዚህ ቦታ መኖሪያ ቤትም እዚህ ሆኖ ለራሱም በቃ አሁን ገባም ብሎ ወጣም ለማለት በቃ ወዲያው ገባው እንኳን ካለ ለምሳ ወዲያው አንኳኩተው ነው ሰው። ምክንያቱም ቡና እንኳን እየፈጀው በቃ ሶስተኛ ለሶስተኛ እስከ ሶስተኛ ለመጠጣት ሶስቴ ተመላልሶ ነው ሁላ። ምክንያቱም በቃ እዚህ ሲሆን ጭንቀትም እንትን ይልሻል። ግን የተለየ ቦታ ላይ ቢሆን ያው ለሱም በ freedom በቃ እንደፈለገው ነው ሊያገለግል ይችላል ሰው እንጂ እኛ ከምንም በላይ አባታችን ደስተኛ ነው።
እቺ የምናያት ትንሽዬ ጠባብ ክፍል ትንሿ ኢትዮጵያ ናት። ጠባብ ሁና ግን ብዙ አመታትን ያስቆጠረች እንደዚሁም ደግሞ ብዙ ሰዎችን ያስተናገደች ቦታ ናትና ከተለያዩ ክፍለ ሀገሮችም ይመጣሉ። አንተም ቀደም ሲል አባት እንደነገሩን ቀደም ሲልና ከባድ ነው ይሄንን ማስተናገድ። አንተም ጠቅሰዋል ቀለል አድርገህ እንደው ማትረሳው ገጠመኝ የለም? እንደው ይሄንን መቼም አልረሳው የምትለው ገጠመኝስ በዚህ ስራ ውስጥ እየተጎዳ ሊሆን ይችላል፣ ከሆነ ቦታ ወጥተው ማትረሳው ወይ ጉዳት ሊሆን ይችላል እንደው ወይ ደግሞ አስፈራርቷችሁም ሊሆን ይችላል። እንዳልከው ስለ ሁሉም ሊመጣ ይችላልና ስለ የሆነ በሰውነትም በምንም ከበድ ያለ ካልደበደብኩም ካላስኩም ሊልም የሚችል ሰው ይኖራል። ቅድም ጠቅሰው ነበር። እንደዛ አይነት ሰው እንደው አልረሳው የምትለው?
እንደገጠመኝ ብዬ ማስበው normally አሁን የሆነ ጊዜ ከባድ case የዶዘር አካፋ ከታችን ስራ ቦታ ላይ construction ላይ እየሰሩ የመታውና normally የዛን ጊዜ እንደውም father እንዲህ አሁን ጓንት ምንም አሁን እንደተባለው ቅድም mother እንዳለችው ኮቪድ ሰዓት ላይ ነው ይሄን ነገር ማድረግ የጀመርነውና ከባድ ነገር ብዬ የማስበው ሆስፒታል ሲሄድ ስር ብቻ ነው የያዘው።
እና የዶዘር አካፋ ሳያየው ነው ከላይ ሆኖ እንትን ሲል መታው ሰውየው አካፋውን እየጠረገለት ማለት ነው። የዛን ሰዓት የእግሩ አካባቢ ላይ ነበር እና ደም ስር ብቻ ነበር የያዘው የዛን ሰዓት እና ስጋ ነበር ላይ ያለውና ያንን ዝም ብለው ሆስፒታል ሲሄዱ ወዲያው ሲወስዱ ሆስፒታል ላይ ይሄ መቆረጥ አለበት፣ ምክንያቱም ካሁን በኋላ አገልግሎት ላይ ሰጠው ይችላል፣ ወደ ሌላ ቦታም ችግር ይፈጥራል ሲሉት ሌላ የሚያውቅ ሰው እዚህ በፊት father ን እስቲ ለማንኛውም እንደዚህ በስብሼ ልቀር እንጂ አላስቆርጥም ብለው በሸክም ነው እንደውም በማዳበሪያ ነው ይዘውት የመጡትና እንደዛው እንደሆነ ሳይጸየፍ በዛ ጊዜ ጓንት የለም እንዳልኩሽ ፌስታል አድርጎ እጁ ላይ ምን ብሎ እንደዛ ደም እንትን እያለ እግዚአብሔር ይመስገን normal ደም ስሩ ብቻ የዛ ሰው ስላልተቆጠረ አጥንቱ ገጥሞ እያለ እያለ በሂደት ትንሽ ቁስሉ አስቸግሮት ነበረ። የማይችለው ነገር ሲሆን ወደ ሆስፒታልም እየላከ ማድረቂያ እያስባለ እግዚአብሔር ይመስገን እሱ የድኖ አሁን normal እንደዛው ስራ ውስጥ ሆኖ በቃ በየጊዜው እየመጣው ላይ ያመሰግናል። ይሄን ነገር አልረሳውም።
መልካም። በስተመጨረሻ ማስተላለፍ ፈልገው መልእክት ካለ እድሉ ልስጥ።
እሺ፣ በመጀመሪያ እናንተም እኛም ብላችሁ አክብራችሁ ስለመጣችሁ እናመሰግናለን። ያው አሁን ላይ የምናየው የምንሰማው ነገር ያው ፈጣሪ ምሕረቱን ሰጥቶን ሁላችንም ያው እዚህ ጋር father ም የሚሰራው እኛም ወተን የምንገባው ሀገር ሰላም ሲሆን ነውና ፈጣሪ ብሎ ሁሉንም በቃ እንዴት ነው ይሄ ጥፋተኛ ይሄ ሳይባል በቃ እግዚአብሔር ሁላችንም ምሮን አሪፍ ደረጃ ላይ አሪፍ በቃ ያ ጊዜ እንዲያለፈ ብለን ፈጣሪ እንድናመሰግን ይርዳን ነው የምለው። ሀገራችንን ሰላም ያርግልን።
አሜን። አመሰግናለሁ በጣም። ከወጌሻ አሸናፊ ጋር የነበረኝ ቆይታ ይህንን ይመስል ነበር። እንግዲህ እንደታደማችሁት የማይመጣ አይነት ታካሚ አልነበረም። ብዙዎቹ እንደምታዩት ከባለስልጣናትም የተለያዩ ሰዎች እዚህ መጥተው አገልግሎትን ያገኛሉ። ምንም አይነት ዋጋ ግን አያስከፍሉም እኚህ አባት። ከዚህም በዘለለ ደግሞ እንስሳቶችም ይመጣሉ። ጅብ ብቻ ነው ያልመጣው። ጅብም ከመጣ ደግሞ ስጋ ይዞ ይምጣ እንጂ ችግር የለውም እንዳሉም ደግሞ አይታችኋል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሜሮን ንብረት ነበርኩኝ። ሰላም ሳምንት።